እሺ፣ ዝማሬያችንን አምላካችን እግዚአብሔር ይቀበልልን። ለእህታችን ለዘማሪት ማርታ ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማል። እግዚአብሔርን አመስግኑት። እውነት ነው። ቤተ ክርስቲያንን መቼም ቢሆን አንተውም፣ እሷም አትተወን። የማይተወን ከያዘ የማይለቅ ክንደ ብርቱ አምላክ አለን። በፍቅሩ የያዘን በቸርነቱ የሰበሰበ አምላካችን እግዚአብሔር በፍቅሩ ስላሸነፈን ለእርሱ ምርኮኞች ስለሆን በደሙ የመሰረታትን ራስ የሆነላትን ቤተ ክርስቲያን በመጠበቅ ቤተ ክርስቲያን ማለት በአንድ በኩል እኛ ስለሆን ሕይወታችንን በመጠበቅ በቤቱ ተሰብስበን በመከራም ቢሆን በየትኛውም ችግር ላንለይ፣ ላንወጣ፣ ላንፈራ እስከ ሞት ድረስ የታመን ልንሆን የጠራን የቅዱሳን አምላክ እግዚአብሔር ይክበር ይመስገን። የወንድሞቻችንን ነፍሳት በቅዱሳን አባቶቻችን አጠገብ ያስቀምጥልን፣ የታመሙትንም ይፈውስልን። እግዚአብሔር አምላክ በምኝታቸው በአልጋቸው ላይ ምሕረቱን ይላክላቸው። መርሃ ግብራችን በጣም ሰፊ ነው፣ ብዙ ነው። እንቀጥላለን። መምህራንም እየመጡ ነው። አሁን አንድ ፕሮግራም አለ። አንዲት እህታችን በአሜሪካን ሀገር የምትኖር እህታችን ነች። ቅድስት ትባላለች። ሐዘናችንን ሰምታ አገልጋይ ነች። እነ የኔታ እነ መጋቤ ሐዲስ እሸቱ ጋራ የምታገለግል ኦርቶዶክሳዊት እህታችን ነች። ግጥም ስንኝ ልካለች። የ9 ደቂቃ ነው። በብሉቱዝ እሱን እንሰማና ወደ ዝማሬው እንሄዳለን። የካቴድራላችን መዘምራንም አሉ፣ ይዘምራሉ። ከዝማሬ ወደ ዝማሬ ከምንሄድ አሁን ያንን ስንኙን ሰምተን ወደ ዝማሬው እንሄዳለን። ለመሰባሰባችን ምክንያት የሆኑ እነዚህ ወጣቶች ሰማዕታት ናቸው። እነ ቅዱስ ጊዮርጊስ፣ እነ ቅዱስ ዮሐንስ ለመሰባሰቢያችን ከእግዚአብሔር ጋር ለመገናኘታችን ምክንያት እንደሆነ ሁሉ ሰማዕትነት በታሪክ የምናነበው በገድል ብቻ የምንሰማው ሳይሆን የምንኖርለትም እንደሆነ እግዚአብሔር ሊነግረን የበለጠ ሊያብራራልን የቤተ ክርስቲያን ጉዞ ስለሆነ ሰማዕትነት ለመሰባሰባችን ምክንያት የሆኑን ወንድሞቻችንን እግዚአብሔር ነፍሳቸውን ይማርልን። ወደ